ወይስ አልረሳኝም የሚለውን ለማወቅ ነው። ናታን ስትይ ትናንት ወስድለታለች ብዬ ረስቸው።
ድራማ ቢሆንም እሷን አለማድነቅ ወይም ደግሞ እሷን አይቶ ጀግና አለመሆን በጣም ሰነፍነት ነው ለኔ የሚታየኝ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላም ናችሁ? በያላችሁበት ብዝት ዝት ይበል እያልን ዛሬ በሐረግ ድራማ ተከስተናል። ለቻናል አዲስ ከሆናችሁ like እና share፣ subscribe በማድረግ ቤተሰብ መሆን ትችላላችሁ፣ በነፃ ማለት ነው። እንግዲህ ዛሬ በእፉዬ ወይም ደግሞ በጣም የምትወዷት እፉዬን ነው። ከዛ ድራማ እኔ ሁሉንም እንደማየው በጣም ጀግናና በጣም በራሷ የምትተማመን ቆራጥ ሴት ጀግና ሆናለች ማለት ነው ኤፍራታ። እንዲሁም ደግሞ ለአንዳንድ ሰዎች ሲናገሩን ከማልቀስ ይልቅ፣ ሲናገሩን አንገታችን ከመድፋት ይልቅ ማንነታችንን በራሳችን ገንብተን ለነሱ ማሳየት ያለብን ነገር ነው። ሁሉም ሰው በራሱ ጀግና እና ጎበዝ ነው። የማንንም እርዳታ ሳይፈልግ ማንም ሰው ጀግናና ቆራጥ መሆን ይችላል። ዋናው የራሱ እምነትና የራሱ ጠንካራነት ነው። ራሴ ጠንካራ ነኝ፣ ጀግና ነኝ ብሎ ማሰብ ነው። ሌላው ነገር ቀላል ነው። ሰውም ሲያይ ሊሆን ይችላል፣ ስማችን ሲጠራ ሊፈራን ይችላል ማለት ነው። እንግዲህ እፉዬ ለናታን እምነት ሰጥተው ነበረ። ከዛች ካይሲ ቤዛ እንግዲህ መድኃኒቱን እንደሰጠችው እከክ በከክ አድርገዋለች። ይህንንም ተመልክታ እፉዬ በእፂ በኩል እምነት ልካለት እምነት እየተቀባ ይገኛለኝ። ነገር ግን ረስቷታል ወይም ደግሞ ረስቻታለሁ ብሎ የሚያስበው ናታን ኤፍራታን ነገር ግን በውስጡ አለች። ምክንያቱም ሲያስባት ወይም ደግሞ እሷን ሲያያት የሚሆነው ይጠፋዋል። ስሜቱን ለመግለጽ ራሱ ፋታ ወይም ደግሞ ለመግለጽ ይከብደዋል። ትንፋሽ ነው የሚያጥረው፣ ይጨንቀዋለኝ ወይም ደግሞ በላብ ይጠመቃል ማለት ነው። ፂ ለኤፍራታ እንግዲህ ወንድሜ እያስመሰለ ነው ወይም ደግሞ አንቺን ለማዳን አንቺን የጎዱሽን ሰዎች ለማግኘት ቤዛን እየተጠቀመባት ሊሆን ይችላል በማለት ፍንጭ ሰጥታት ነበር እና ኤፍራታም እንግዲህ እንደዛ ሊሆን ይችላል ብላ ናታን መኝታ ቤት በመግባት፣ ናታንና ቤዛ መኝታ ቤት በመግባት እያስመሰልክ ነው እንጂ ጠልተኸኝ አይደለም አደል እንዴ በማለት እየጠየቀችው ነበረ። እሱ ግን ሂጅም አይላትም እንደዚህም አይላትም፣ በጭንቀት ወይም ደግሞ እየተጨነኩ ነው በማለት ነው የሚመልስላት። ይሄ ግን የመድኃኒቱ ስራ እንጂ የእሱ ስራ አልነበረም። ጠንቅቃ ታውቃለች። የዛ መድኃኒት የመስተፋቅሩን ወይም ደግሞ እንዲወዳት የማድረጉ መድኃኒት እንደዚህ እንዳደረገው፣ እሷ ግን በልበ ሙሉነት ናታን አፍቅሮኛል፣ ማንም አንቺን አይፈልግሽም ስትል እንግዲህ ትስተዋላለች ማለት ነው። ልብ የሚነካ ነገር ወይም ደግሞ ጎዳና ላይ ነው ወድቀሽ የተገኘሽው፣ ብቻ ልቧን የሚሰብር ነገር በመናገር እሷን ለማስከፋት ነበር የፈለገችው። የባለፈው አፉዬ ታድሳ መታለች በማለት እንግዲህ ራሷን እንድታብድም እያደረገቻት ነው። በዚህ ከቀጠለች ማበዱ አይቀርም። ምክንያቱም እህትና ወንድምን ለማለያየት ሀሳብ ላይ ናት። እፉዬን እስከ መጨረሻው ናታን እንዲረሳት አጥብቃ እየሰራች ነው። ነገር ግን አይሳካላትም። ምክንያቱም እቹ መድኃኒት እያወዛገበው እንጂ እሷን እንዲወዳትም አያደርግም። ምክንያቱም እሷን ቢወዳት እሷ የሆነ ነገር እሷ በእሷ ላይ የሆነ ነገር ማድረግ ሲፈልግ እፉያ አትታየውም ነበረ። ስለዚህ የጊዜ ጉዳይ ወይም ደግሞ ሻለው ድረስ ቤዛ የእኔ ነው ብላ ታቅራራ እንጂ ናታን የፉዬ ነው። እየመረራትም ቢሆን መዋጥ አለባት። እፉዬ ጀግና ሆናለች። ቤቱ በጠቅላላ እንግዲህ በፍርሃት ተውጧ ላይ ማለት ነው። ወይ እምነቱ አሻለህ ወይ እያለች እንግዲህ ፊቱን እየነካችው ወይም ደግሞ መሻልና ለመሻሉን check እያደረገችው በነበረበት ጊዜ ቤዛ ተከስታለች። ምን እንደምታረግ ፈጣሪ ወቀው። እና ኤፍራታ ወደ ውጭ walk እያደረጉ በወጡበት ሰዓት እንግዲህ ያ አውሬ ያፌት ነው ያፌት የሚባለው ያፌት ነው ስሙ። ያፌት የሚባለው ሰውዬ እንደ ድሮው እንደለበሰው ጥቁሩን ለብሶ እንግዲህ እየተከታተላቸው ነበረ። ነገር ግን በጣም ብልጥ ከመሆናቸው የተነሳ ከተደበቁበት ወጥተው እሱን ነው እንደገና surprise ያደረጉት ማለት ነው። አይ ሁለተኛ እንግዲህ እኔም መከታተል ካላቆምህ ብላ እንግዲህ አስፈራርተዋለች። ምን ውሳኔ ላይ ይደርሳለኝ? እሱም በፍርሃት ተውጧለኝ። በጣም ነው የፈራት። እስከ ዛሬ ድረስ ዝም ማለቷ ለማንም የተናገረች አልመሰለውም። ከተናገረች ናታን ዝም አይልም ብሎ ነው ያሰበው። ናታን ግን አሁን ያለበት ችግር ውስጥ ስላለ ምንም የተነገረው ነገር የለም። የሚያውቁት ፂና የኤፍራታ ወንድም ብቻ ነው የሚያውቁት። ስለዚህ የእውነት ትክክለኛ ማንነቱን ናታን አያውቅም። ቢያውቅም አሁን ምንም አይነት ነገር እያደረገ አይደለም። በዛ ላይ ቤዛ በጣም እየጨቀጨቀችው ይገኛለኝ። እህትህ እኔን ትታ ሌላ ወይም ደግሞ ወደ ኤፍራታ፣ ኤፍራታ ደግሞ የምትጠቅማት ሴት አይደለችም፣ ለምን እንደዚህ አታረግም እንደዛ አታረግም በማለት ትጨቀጭቀዋለች። ነገር ግን የቤዛ ሀሳብ የቤዛ ህልም ሁሉን ነገር እሷ እንደምትፈልገው እሱ እንዲፈጽምላት ነው የምትፈልገው። በባለፈው አስታውሳችሁ ከሆነ እያንዳንዱን ከቤት ያለውን ሰው ለቅም ያስወጣለሁ በማለት ገኒን ውጭ ስትላት ነበረ። ነገር ግን እኔ እቤትሽ ሳይሆን የምወጣው ለኤፍራታ 15% ከቤቱ ወይም ደግሞ ከድርጅቱ ስትሰጫት ነው በማለት ገኒ ተናግራት ነበረ። ለምን ከአፊያት ጋር ግንኙነት ነበረሽ ወይም ደግሞ ሂደሽ እዛ የራት ምሽት አምሽተሻል፣ ሁሉንም ነገር አውቃለሁ ብላለች። እዚህ 15% ለኤፍራታ ካልተሰጣት ችግር ውስጥ ገባለሁ ብላ ስላሰበች ገኒን ከቤት ማስወጣት አልፈለገችም። ከባለፈው አዲሷ ጓደኛዋ ጋር ቤዛ ሲመካከሩ እዚህ መውጣት አለባት ከዚህ ቤት ወይም ደግሞ ናታንም ብቻውን እንዳገኘው ወይም ደግሞ እኔም ማዘውን ብቻ እንዲፈጽም ነው የምፈልገው ስትል ቤዛ ሀሳቧን አውርታለች። ነገር ግን ያ ሁሉ ሳይሳካላት ኤፍራታ መታባታለች። ኤፍራታ ጋር እንደ ውድድር ወይም ደግሞ እንደ show ነገር ነው የገጠመችው። ጽ ከኤፍራታ ጋር በጣም ደስተኛ ናት። ይሄንን ደግሞ ቤዚ ያልወደደችው ለዛ ነው ወንድሟን በእሷ ላይ መጥፎ መጥፎ ነገር እየተናገረች ወንድሟ እንዲናደድና ወንድሟ ሌላ ነገር እንዲያደርግ የምታስበው። ፂና ኤፍራታ በጣም ደስተኛ ናቸው። ጥሩም ጓደኛ ሆነዋል። ፂ ድሮ በኤፍራታ ባደረገችባት ነገር ጸጸትና በጣም ባለማወቅ ነው ወይም ደግሞ የቀረብኩሽ ወይም ደግሞ የቀረብኳት እኔ ቤዛ አንቺ በነገርሽኝ ነው እንጂ በራሷ ማንነት አልነበረም። ስለዚህ ኤፍራታ ከምንም በላይ ከማንም በላይ ጥሩና ለሰዎች አሳቢ ናት በማለት ቤዛን አፏን አስይዛታለች። ነገር ግን ሁለታቸውም ፂ ለወንድሟ ኤፍራታ ለምትወደው ናታን ብዙ መስዋዕት ለመክፈል አስበዋለኝ። እንዲሁም ደግሞ ቢንያምን ማንነት ለማጣራት እንዴትስ ከናታን ጋር ጓደኛ ሆነ ለማለት ወደ ወንድሟ ቤት ሄደዋለኝ። ወደ ኤፍራታ ወንድም ማለት ነው። ምክንያቱም ቢንያምን አላመኑትም። እስር ቤት ተገናኘን እንዴት ይላለኝ። ምክንያቱም ናታንን ያውቀዋል። በዛ ላይ ደግሞ የገነት የባሏ ወንድም ነው። ሲቀጥል ደግሞ ያፊያትን ያውቀዋል። እንዴት ሊሆን ቻለ በማለት ጥርጥር ውስጥ ነበሩ። እሱንም ለማጣራት እየሞከሩ ነው። ቢንያምን የተጠራጠሩበት ምክንያት ናታንን ያውቀዋል ወይም ደግሞ ያፊያትንም ያውቀዋል። በዛ አጋጣሚ ደግሞ የኤፍራታ አጎቷ ነው። ኤፍራታ ባታቅም ለኤፍራታ አጎቷ ነው። ምክንያቱም ኤፍራታ የገኒ ልጇ ናተኝ። ነገር ግን ከሌላ ስለምትወለድ አጎቷ ላይሆንም፣ ምክንያቱም እሷ ከሌላ ነው የምትወለደው። ሉሊት በጣም ተጨንቃለች። የኤፍራታን ድምፅ ወይም ደግሞ ኤፍራታን ስታይ የሆነ ጉድጓድ ውስጥ ብትገባ ነው የምትመርጠው። ሉሊት በጣም ብዙ ነገር አለባት። ከድሮም ከድሮም ገኒ እያስፈራራቻት ትገኛለች። ቢኒ የናታን ጓደኛ ሆኗል። ድሮ ፍቅረኛውን ለሌላ ለባለ ሀብት የዳርሽበት አይለቅሽም እያለቻት ታስፈራራታለች። ምነው ዘንድሮ ከኔ ላይ ነው ህዝቡ የተነሳው በማለት ታማርራለች። ነገር ግን ሉሊት በገኒ ላይ ዝታባታለች። አንድ ነገር አንቺ ላይ ካገኘው አልምርሽም በማለት ገኒን ስታስፈራራት ነበር። እንግዲህ ኤፍራታ የገኒ ልጅ መሆኗን ሁለት ሰዎች ብቻ ነው የሚያውቁት። ናታንና ጽ ያውቃሉ፣ ገኒ ልጇም ያውቃሉ። ነገር ግን ሁለታቸው ቢያውቁም እሷ የባለቤቷ ወይም ደግሞ ኤፍራታ አታውቅም። ስታውቅ ግን ምን ሊፈጠር እንደሚችል እኔም ግራ ገብቶኛል። ምክንያቱም እራሷን ጎዳና እንደተጣለች፣ እናት እንደሌላት፣ አባት እንደሌላት እየተነገራት አድጋለች። እንዲሁም ካደገች በኋላም ብዙ ነገር ሰምታ በብዙ ነገር ተገፍታ አድጋለች። ነገር ግን አሁን በጣም ጀግና ሴትና ቆራጥ ሴት ናትኝ። ይሄ እውነተኛ ታሪክና ለሴቶች መሆን የሚገባው በራስ መተማመን እንዲኖራት ምንም ነገር ቢሆን ከሴት ልጅ ከማንም እንደማታንስ ያሳያለኝ። እንግዲህ ቤዚን አበደች እንዴ ምን ሆና ነው እያለች ነው። ፂና ቤዚ በጣም ጥብቅ ጓደኛሞች ወይም ደግሞ እቅዳቸውም አንድ አይነት ነበረ። ይሄ ጓደኝነታቸው ግን በአንድ ጀንበር ወይም ደግሞ በእንደዚህ በቀላሉ መፍረሱ ፂ እንዴ ድራማ ነው እንዴ ስትል አስባለች። ፂ ግን አይ ድራማ ሳይሆን አላደለ ስታዩና ስትቀርቢው አንድ አይነት አይደለም በማለት ገልጻላታለች። ውድ ተመልካቾቼ ዛሬ የነበረን ቆይታ በዚህ ይጠናቀቃል። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። Like እና share፣ subscribe ማድረጋችሁን አትርሱ። አመሰግናለሁ። መልካም ጊዜ ተመኘሁላችሁ። Bye bye።